በጎፋ ዞን በመሬት መንሸራተት አደጋ ሕይወታቸውን የተነጠቁ ዜጎችን ለማሰብ በኢትዮጵያ የ3 ቀናት ብሔራዊ ሐዘን ታወጀ። በዞኑ ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው አደጋ የሞቱ ሰዎች ቁጥር 260 ገደማ ደርሷል። የተባበሩት መንግስታት ድርጅት በአደጋው ሕይወታቸውን የተነጠቁ ዜጎች ቁጥር 500 ሊደርስ እንደሚችል አስታውቆ ነበር። የኢትዮጵያ የተወካዮች ምክር ቤት በአደጋው ሕይወታቸውን ያጡ ኢትዮጵያውያንን ለማሰብ ከሐምሌ 20 ቀን 2016 ጀምሮ የ3 ቀናት ብሔራዊ ሐዘን መታወጁን አስታውቋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎ ባወጡት መግለጫ ከነገ ቅዳሜ ጀምሮ በሁሉም የሀገሪቱ ግዛቶች በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ መወሰኑን አስታውቀዋል። በደቡብ ምዕራብ ኢትዮጵያ ክልል ካፋ ዞን በተከሰተ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት አለፈ። አደጋው ትናንት ሐሙስ ሌሊት በዞኑ የዴቻ ወረዳ ሚዲዮ ጎንቦራ በተሰኘች ቀበሌዎች መድረሱን የክልሉ ፖሊስ ኮሚሽን አስታውቋል። በመሬት መንሸራተቱ የአንድ ቤተሰብ አባላት የሆኑ አባትና ሁለት ልጆች ወዲያው ሕይወታቸው ማለፉን በኮሚሽኑ የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ
ሌሊት 8 ሰዓት ከባድ የሆነ ዝናብ ጥሎ ነበርና በዚህ ምክንያት የአንድ ቤተሰብ አባላት ህይወታቸውን አጥተዋል። አባትና ሁለት ህጻናት እንዲሁም በአንድ ሰው ላይ በእናቲቱ ላይ ከባድ ጉዳት ደርሶባቸዋል። 148 የሚሆኑ አባወራዎች ተፈናቅለዋል። እንግዲህ
በአደጋው ጉዳት የደረሰባቸውና በሕይወት የተረፉ ቤተሰብ እናት ለሕክምና ወደ ጤና ተቋም መወሰዳቸውን የሕዝብ ግንኙነት ዳይሬክተሩ ጠቅሰዋል። አደጋው ተጨማሪ ጉዳት እንዳያስከትል በመስጋት 148 አባወራዎች አካባቢውን እንዲለቁ መደረጉንም ኢንስፔክተር ደጀኔ አሰፋ ጨምሮ ገልጸዋል። በመገባደድ ላይ ባለው ሳምንት የመጀመሪያ ቀናት በጎፋ ዞን በደረሰ ተመሳሳይ የመሬት መንሸራተት አደጋ በሀገሪቱ አስከፊ ነው በተባለለት አደጋ 230 ገደማ ሰዎች ሕይወታቸውን ማጣታቸው ይታወሳል። የካፋ ዞን በሀገሪቱ ውስጥ ጥብቅና ጥቅጥቅ ደኖች ከሚገኙባቸውና ዝናባማ አካባቢዎች አንዱና ተጠቃሽ ነው። የሶማሊያ መንግስት ከፍተኛ ባለስልጣናት በኢትዮጵያ ላይ የሚያቀርቧቸውን ውንጀላዎች መሰረተ ቢስ ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር አጣጣለም። መስሪያ ቤቱ የሶማሊያን ክሶች እንደማይቀበልም አስታውቋል። ሚኒስቴሩ ዛሬ በይፋዊ የትስስር ገጹ ባወጣው የጽሑፍ መግለጫ እንዳለው የሶማሊያ መንግስት ባለስልጣናት ኃላፊነት የጎደላቸው ያላቸውን መግለጫዎች ተቀባይነት የሌላቸው ብሏቸዋል። ኢትዮጵያ ለሁለቱ ሀገራት ህዝቦች ሰላምና መረጋጋት ከ3 አስርት ዓመታት በላይ ዋጋ መክፈሏን የጠቀሰው የሚኒስቴሩ መግለጫ፣ ነገር ግን ከሶማሊያ ባለስልጣናት የሚሰሙ ክሶች ኢትዮጵያ በሶማሊያ መልሶ ግንባታ ውስጥ የነበራትን ከፍተኛ ሚና የካደ ነው ብሏል። ሚኒስቴሩ የትኞቹ የሶማሊያ ባለስልጣናት መቼና በምን ጉዳይ ላይ ኢትዮጵያን ወነጀሉ ስለሚለው ጉዳይ በዝርዝር ያለው ነገር የለም። ነገር ግን ኢትዮጵያ ህገወጥ የጦር መሳሪያ ዝውውርና የታጣቂዎች እንቅስቃሴ ስጋት ባጠላበት የአፍሪካ ቀንድ የሚኖረውን አሉታዊ ተጽዕኖ በትኩረት እየተከታተለች መሆኗን በመግለጫው አመልክቷል። ሶማሊያ ሽብርተኝነትን በመዋጋት ስም የኢትዮጵያ መንግስት ወታደሮች በተደጋጋሚ ድንበሬን ጥሰው እየገቡ ነው ብላ ስትከስ ቆይታለች። በተጨማሪም በአፍሪካ ህብረት ሰላም አስከባሪ ስር ሶማሊያ የሚገኙ የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ መጠየቁም ተዘግቧል። የናይጄሪያው ፕሬዚዳንት ቦላ አህመድ ቲኑቡና የጸጥታ ኃይላቸው በሀገሪቱ ኬንያን መሰል ብጥብጥ ለማስነሳት የሚሞክሩ አካላት ከድርጊታቸው እንዲቆጠቡ አስጠነቀቁም። የፕሬዚዳንቱና የሀገሪቱ የጸጥታ ኃይላት ማስጠንቀቂያ የተሰማው በናይጄሪያ ጣሪያ የነካውን የኑሮ ውድነት ተከትሎ በቀጣዩ ሳምንት የተቃውሞ ሰልፍ መጠራቱን ተከትሎ ነው። ናይጄሪያ ተግባራዊ ያደረገችው የኢኮኖሚ ማሻሻያ በሀገሪቱ የዋጋ ግሽበቱን ከ40% በላይ አንሮታል። እንዲያም ሆኖ ግን ናይጄሪያ በኑሮ ውድነት ምክንያት የጎላ የተቃውሞ እንቅስቃሴ ሳታስተናግድ ቆይታለች። አሁን ግን በማህበራዊ መገናኛ ትስስር ገጾች የፊታችን ሐሙስ ተቃውሞ ለማድረግ የተላለፉ ጥሪዎች የሀገሪቱን ፕሬዚዳንት አስቆጥቷል። ፕሬዚዳንት ቦላ አህመድ ትናንት ሐሙስ የተቃውሞን አንፈራም፣ ስጋታችን ለተራው ሕዝብ ነው፣ ስጋታችን ተቃውሞን ተከትሎ ስለሚፈጠሩ ጥፋቶች ነው ሲሉ ተናግረዋል። ሀገሪቱ እንደ ሱዳን እንድትሆን አንፈቅድም ማለታቸውንም የፈረንሳይ ዜና አገልግሎት ዘግቧል። የሀገሪቱ የመንግስት ባለስልጣናትን ጨምሮ የጦር ባለስልጣናት በወጣቶች በተጠራው የተቃውሞ ሰልፍ ላይ እንዳይሳተፉም እያሳሰቡ ነው።
ናይጄሪያ ከፍተኛ የሆነውን የመንግስት ተቃውሞ ሰልፍ ያስተናገደችው በጎርጎርሳውያኑ 2020 ሲሆን በእንግሊዝኛ ምህፃሩ SARS የተሰኘው የአድማ ብተና ፖሊስ በወሰደው እርምጃ ለተቃውሞ አደባባይ ከወጡ ሰዎች 10 ሰዎች ሲገደሉ ሌሎች በርካቶች ቆስለዋል። ፓሪስ 33ኛውን የኦሎምፒክ ጨዋታዎች የመክፈቻ ስነ ስርዓት ለመጀመር ጥቂት ሰዓታት በቀሩበት በፈረንሳይ የፈጣን ባቡር መስመር ላይ ጥቃት ተፈጸመ። በጥቃቱ የደረሰ ሰብአዊ ጉዳት ባይኖርም በ10 ሺዎች የሚቆጠሩ የባቡር ተጓዦችን ጉዞ አስተጓጉሏል። የአገሪቱ ጠቅላይ ሚኒስትር ገብርኤል አታል እንዳሉት በባቡር መሰረተ ልማቱ ላይ የተፈጸመው የእሳት አደጋ ሆን ተብሎና ታቅዶ የተፈጸመ ሴራ ነው። ጥቃቱ ለወትሮም ከረፍት በሚመለሱ ሰዎች ጉዞ የሚጨናነቀውን የፈረንሳይ አትላንቲክ ሰሜናዊና ምስራቃዊ የባቡር መስመሮች የጉዞ ሰዓት አዘግይቷል አሊያም እንዲሰረዙ አድርጓል ነው የተባለው። ብርቱ ጉዳት በደረሰበት የባቡር መስመሩ እስኪጠገን በርካታ የሰው ኃይልና ረዘም ያለ ጊዜ መጠየቁ በሳምንቱ የመጨረሻ ቀናት እስከ 880 ሺህ የሚደርሱ ሰዎች ከጉዞ ሊስተጓጎሉ እንደሚችሉ የፈረንሳይ ዜና አገልግሎት ዘገባ ያመለክታል። ለጥቃቱ እስካሁን ኃላፊነት የወሰደ አካል የለም። የዛሬ ጠዋቱ ጥቃት መዲናዋ ፓሪስ የኦሎምፒክ ተሳታፊ ስፖርተኞችና የክብር እንግዶችን ጨምሮ እስከ 300 ሺህ የሚደርሱ የመክፈቻ ስነ ስርዓት ታዳሚያንን ደህንነት ለማረጋገጥ ጥብቅ ጥበቃ እያደረገች ባለችበት ወቅት ነው። 33ኛው የፓሪስ ኦሎምፒክ ከአንድ ሰዓት ገደማ በኋላ ከአሁን በፊት ከተለመደው የመክፈቻ ስነ ስርዓት ድባብ በተለየ መልኩ የተወካይ ሀገራት ልዑካን በሴን ወንዝ ላይ በጀልባ እየተጓዙ ሀገራቸውን በሚያስተዋውቁበት ስነ ስርዓት ይጀመራል። በመክፈቻ ስነ ስርዓቱ የማራቶን ከዋክብቶቹ አትሌት ቀነኒሳ በቀለና አትሌት ትዕግስት አሰፋ የኢትዮጵያ ኦሎምፒክ ቡድንን በመምራት ይሳተፋሉ። በመጨረሻም የአውሮፓ ህብረት እንዳይንቀሳቀስ ካገደው የሩሲያ መዋለ ንዋይ የተገኘ 1.5 ቢሊዮን ዩሮ ትርፍ ለዩክሬን ለማስተላለፉ ምላሽ የምትሰጥበትን ሁኔታ በጥንቃቄ የመረመረች መሆኗን ሩሲያ አስታወቀች። ሩሲያ ለህብረቱ እርምጃ ምላሽ ለመስጠት እየተዘጋጀች መሆኗን የገለጸችው የህብረቱ ኮሚሽን ፕሬዚዳንት ኡርሱላ ፎንዴር ላየን ከሩሲያ እግድ ሀብት በወለድ የተገኘውን ገንዘብ ለዩክሬን መስጠታቸውን ካሳወቁ በኋላ ነው። ፕሬዚዳንቷ እንዳሉት ከሩሲያ የእግድ ሀብት በወለድ መልክ የተገኘው ገንዘብ ለዩክሬን መከላከያ ማጠናከሪያና መልሶ ግንባታ ይውላል። የሀገሪቱን እርምጃ ተከትሎም የክሬምሊን ቃል አቀባይ ድሜትሪ ፔስኮቭ በሰጡት መግለጫ የህብረቱን እርምጃ ህገወጥ ብለውታል። አያይዘውም ሩሲያ ለድርጊቱ ተመጣጣኝ ነው ያለችውን እርምጃ በደንብና በተጠና መንገድ ትመልሳለች። የአውሮፓ ህብረት የፈጸመው ድርጊት መልስ ሳያገኝ የሚቀር ጉዳይ አይደለም ብለዋል። ሩሲያ በእግድ ከተያዘ ሀብቷ የሚገኝ መዋለ ንዋይ ለዩክሬን ተላልፎ እንዳይሰጥ በተደጋጋሚ ስታስጠነቅቅ ቆይታለች።